በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ በከበረ ሰረገላ ያስቀመጣችሁ ሙታን በነበራችሁ በኃጢአታችሁ ዘመን በተወደደ ልጁ ዋጋ ከፋይነት ይቅር ተብላችሁ ወደ እግዚአብሔር ሰማይ ትገቡ ዘንድ የበጉ ሙሽራ እጮኞች ትሆኑ ዘንድ የታጫችሁ ተስፋ መንግሥተ ሰማያት የሚቆያችሁ የዘላለም ሕይወት የተዘረጋን የሚጠብቃችሁ ሰማይ ተከፍቶ የሚጠብቃችሁ በደሙ ማኅተም የከበራችሁ ሁላችሁ እንደምንቆያችሁ ቸርነቱ የማያልቅ ጌታችን መድኃኒታችን ኢየሱስ ክርስቶስ ከሰማይ አባቱ ከአብና ከሕያው መንፈሱ ጋር የተመሰገነ ይሁን። በክርስቶስ ቤተሰቦቻችን በዚህ ቻናል የሚተላለፉ መልእክቶችን ሰዎች እንዲሰሟቸው ብታካፍሏቸው፣ የቻናሉ ቤተሰብ ካልሆናችሁ ደግሞ subscribe አድርጋችሁ የደወል ምልክቱን all የሚለውን ብትጫኑ በየጊዜው የሚወጡ መልእክቶች ይደርሷችኋል። የእግዚአብሔር ጸጋ ይደግፋችሁ፣ ቸርነቱ አይለያችሁ። ወንድሞቼ እግዚአብሔር ቃል ለእናንተ የሚናገረውን ምክር ነው። ዛሬ ራሴንም እናንተንም ለማገልገል ነው የመጣሁት። እናንተ እግዚአብሔር ብሩካን፣ እግዚአብሔር በቤታችሁ እንደሾማችሁ ባለፈው ትምህርቶቻችን አይተናል። በደግነት በመሪነት በእግዚአብሔርን ክብር ወክላችሁ እንደ አባት እግዚአብሔር አብን እንደ ባል ደግሞ ክርስቶስን ወክላችሁ በቤታችሁ ልባሞችና መንፈሳውያን መሪዎች ሆናችሁ እንድታስተዳድሩ የተሾማችሁ የገዥነት በትር የተሰጣችሁ ናችሁ። እግዚአብሔር የመጀመሪያውን ሰው አዳምን ሲፈጥር የመግዛትን ስልጣን ሰጥቶታል። ብዙ ተባዙ፣ ምድርን ሙሏት፣ ግዟትም በማለት የመግዛት በትር ለአራዊቱ ለእንስሳቱ ስም የማውጣት ስልጣን ሰጥቶት ነበር። ስለዚህ አዳም ስልጣኑን ተጠቅሞ ለምድር አራዊት ለሚስቱም ጭምር ሳይቀር ሴት ወይም ሔዋን የሚለውን ስም በመስጠት የገነቱ መሪ ሆኖ የቤቱ መሪ ሆኖ ተገልጦ አይተነዋል። እንግዲህ አንተ የዚህ ምሳሌ ነህ። በእርግጥ ሁለተኛው አዳም ክርስቶስ ከመጀመሪያው አዳም የተሻለ ለሚስቱ ለቤተ ክርስቲያን ራሱን አሳልፎ በመስጠት ያለ ነውር እንዲቀድሳት በደሙና በንጹሕ ውሃ ያጠባት በመልካም የሚመግባትና የሚያስተዳድራት ክርስቶስ የቤተ ክርስቲያን ሙሽራ ነው። አንተም ልክ እሱን ወክለህ በሱ ምሳሌ ቤትህን የምታስተዳድር ደግ መሪ፣ ደግ ባል መሆን ይገባሃል። እንግዲህ ጴጥሮስ በአንደኛ ጴጥሮስ ምዕራፍ 3 ቁጥር 7 ጀምሮ እናንተ ሴቶችን ወንዶችን በሚመክርበት ሐሳቡ እናንተም ባሎች ሆይ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል ይላል። ከሚስት ጋር ያለ ግንኙነት በማስተዋል እንዲሆን ነው የሚነግረን። አስተውል። ማስተዋል ማለት ግራና ቀኝ ተመልከት፣ ነገሮችን understand አድርግ ማለት ነው። አስተውል ማለት ነገሮችን ግራና ቀኝ ተመልከት፣ በአንድ አቅጣጫ ብቻ አትመልከት። ለምሳሌ አንዳንድ ሚስት ብስጩ ሆና ወይ ፊቷን አጥቁራ ጠብቀህ ይሆናል። ቀጥታ ከራስ ጉዳይ ጋር አታገናኙ። ምንድን ያጎደልኩባት፣ የሰጠኋት ገንዘብ አልበቃት ይሆናል ብለህ አታስብ። ከሚስት ጋር በማስተዋል ኑር፣ ሰፋ አድርገህ አስብ። በዚህ ሰዓት ሚስትህ በተፈጥሮዋ የወር ልማድ መጥቶባት ከሆነ የሆርሞን መለዋወጥ፣ የቅመማ መለዋወጥ ያን ስሜት ሊያመጣባት ይችላል። ወይም በሌላ ጉዳይ ተበሳጭታ ሊሆን ይችላል። ስለዚህ አንተ ያን ችግር እንድትፈታ ነው እግዚአብሔር ባል አድርጎ ቤት ያስቀመጠ። በጣም ስለከፋት ብቻ በእኔ ተከፋች ብለህ ከዛ ችግር ሸሽተህ በማምለጥ የበለጠ በሐሳቧ የምትፈርድባት ከሆነ አንቺ እንደሆነ ደስ ብሎሽ አያውቅም፣ ሁልጊዜ ፊትሽን እንደ ደመና እንዳጠቆርሽ ነው በማለት ብትቆጣትና ብታበሳጫት ችግሯ ላይ የበለጠ እሳት ላይ ቤንዚን እንደመጨመር ታረጋለህ። ለዚህ ነው በማስተዋል መኖር ማለት ከሚስት ጋር በምትኖረው ኑሮ ሁልጊዜ በማስተዋል መኖር አለብህ። ሚስትህን የምታዝንላት መሆን አለብህ። ማስተዋል ማለት ይሄ ነው። እዘንላት፣ ያላንተ ማንም የላትም። እናት አባቷን ትታ ነው የመጣችው። እንደተጻፈ ሰው እናት አባቱን ይተዋል እንዳለ እናት አባቷን ትታ ነው፣ እናት አባት አድርጋሃለች አንተን። ወንድሞቿን፣ እህቶቿን፣ ጓደኞቿን ትታ ነው ቤት የገባችው። ስለዚህ አንተ የዚህ ሁሉ ነገር ምትክ ነህ። ባሏን እናት አርጋ አባት አርጋ ወንድምህ አርጋ የመጣችን ሚስት ልታዝንላት ይገባል። እዘንላት። ሁልጊዜም ቢሆን በርህራሄ ዓይን ተመልከታት። ከአንተ በስተቀር ደግሞ የእሷን ስሜት የሚረዳ ከአንተ በስተቀር እሷን የሚያውቃት ማንም የለም። ስለዚህ ጴጥሮስ እንደነገረ በማስተዋል ከእሷ ጋር ኖርክ ማለት አዝነህላት ነው የምትኖረው ማለት ነው። በርህራሄ ሴቷ ትንሿ ልጅህ ሲከፋት እቅፍ አድርገህ እንደምታባብላት ወይም ደግሞ ስትፈነድቅ ከአንተ ጋር ማውራት ስትፈልግ ጆሮ ሰጥተህ እንደምታዳምጣት ልክ እንዲሁ ትንሿን ላንተ ታናሽ የሆነችዋን ሚስትህንም እንደዚሁ አድርገህ ሲከፋት እቅፍ አድርገህ አባብለህ ልትነግርህ ስትፈልግ ደግሞ ጆሮ ሰጥተህ አዳምጠህ እንደ ሰው ቁጭ ብለህ አውርተህ ጓደኛ ሆነህ የርህራሄ ኑሮን እየኖርክ መግባት በጣም ደስ ይላል። እንዲህ አይነት ኑሮ ማለት ነው። በቅርቡ ምናልባት አይታችሁት ይሆናል አላቅም፣ ኤልቲቪ ያቀረበው ቪዲዮ ነው በዩቲዩብ ላይ ያየሁት። የአትሌት ቀነኒሳ በቀለ ቤተሰቦችን ቃለ መጠይቅ እያደረጉላቸው ነበር እና ባለቤቱ ስለ ባሏ የምትናገረው ነገር በጣም ነው ያስገረመኝ። ባለቤቴ በጣም የዋህ ስለሆነ ከእሱ ጋር ስሆን በጣም ነው የምደሰተው፣ በቃ ምቾት ይሰማኛል አለች። ባለቤቷ የዋህነቱ ነው ለልጆቹና ለእኔ ያለው የርህራሄ ስሜት እንዲመቸኝ ያደርገኛል። በቃ በአጠቃላይ ልገልጸው አልችልም፣ ምቾት ነው የሚሰማኝ ስትል ሰምቼ ተደንቄያለሁ። እና ምንድን ነው መሰለህ ርህራሄ ምቾት ይፈጥራል፣ ቤትህን ገነት ያደርገዋል፣ የማይቆረቆር ያደርገዋል። እና ሚስትህን እዘንላት፣ እራራላት፣ ማንም የላትም ካላንተ። ተረዳት ደግሞ እንደ ሰው። አየህ፣ ሰው አይደለች፣ ጉድለቶች ይኖሯታል፣ ያልተሟሉ ነገሮች ይኖሯታል። Ready-made የሆነ ሰው አልተሰራም በምድር ላይ። ፍጹም የሆነ እንደው ችምችም ብሎ ተስተካክሎ የተሰራ በቁንጅና በጸባይም በገንዘብም በሕይወትም በመግባትም በመውጣትም በማሰብ በመናገር perfect የሆነ ሚስት አልተሰራም በምድር ላይ። እንደዛ ቢሆን ኖሮ ይህም ትምህርት አያስፈልግም ነበር። እንደዛ አይነት ሰው የለም። አንተ ነህ ቤትህ ውስጥ ሚስትህን የምትሰራት። ሚስትህ ላይ invest ማድረግ አለብህ በደንብ አድርገህ። አንድ ታሪክ ስሰማ ምን የምንሰማው መሰለ፣ ልጁ ያው ቁመናው ደስ የሚል የሚያምር ሰው ነው እና ጓደኞቹ ሁልጊዜ መቼ ነው የምታገባው፣ መቼ ነው ጓደኛ የምታስተዋውቀን እያሉ ይጨቀጭቁታል። እና አንድ ቀን ጓደኛውን ለማስተዋወቅ ቀጠሮ ሰጠና ሁሉም ጓደኞቹ ተሰብስበው አንድ ላይ ሻይ ለመጠጣት ተቀጣጠሩ። እሱም ጓደኛውን ይዞ መጣ፣ አስተዋወቃቸው። እና ለጊዜው በጨዋ ደንብ ሁሉም ተሰብስበው ኦ እንዴት ነሽ፣ ደህና ነሽ ወይ፣ ቆንጆ ነሽ ምናምን ብለው ተዋወቋትና ልክ እሷን ከሸኘና ብቻ ከሆነ በኋላ ተገረሙ በጣም። ልክ እሱ ከሄደ በኋላ ጓደኛውን ይዞ ከሄደ በኋላ ረዥም ሰዓት እርስ በርሳቸው ምን ሆኖ ነው ይህችን ይዞ የመጣው እያሉ በምርጫው አለመደሰታቸውን እንዳልጠበቁት አስበው እያወሩ እያለ ተመልሶ መጣ ልጁ ሸኝቶ እና ያው እንደ ጓደኛ በነፃነት ማውራት ጀመሩ። ግን ብዙ አልጠበቅንም ነበረ እንዲህ አይነት ሴት ትይዛለህ ብለን አሉት። እሱም invest ሳረግባት ምናልባት ካንቺ ትበልጥ ይሆናል በማለት እንዲህ ያለችውን ጓደኛውን ያው አስቆ መለሰላት። ምን ማለት ነው? ልክ ነሽ፣ ያላለቀች ሴት ናት እግዚአብሔር የሰጠኝ፣ ግን እዛ ሴት ላይ invest አደርጋለሁ፣ ጥሩ ምግብ መግባታለሁ፣ ደስተኛ አረጋታለሁ፣ ፈገግታ ሆንላታለሁ እና ቆንጆ አረጋታለሁ ማለት ነው። እና አንተ ነህ ሚስትህን ቆንጆ የምታደርገው፣ ሚስትህን ደስተኛ የምታደርጋት፣ ሚስትህን ፈገግተኛ የምታደርጋት፣ የተዋበች የምታደርጋት አንተ ነህ። ፊቷ ላይ ያለውን ጥቋቁር ነገር የምታጠፋላት አንተ ነህ። የውስጥ ሰላም ስትሰጣት፣ ስታዝንላት፣ ስትወዳት፣ ስትንከባከባት፣ invest ስታደርግባት ትሰራታለህ። አየህ፣ ቆንጆ ሚስት አድርገህ ትሰራለህ። እና አንተ በስራ ቦታ በኃላፊነት ትኖር ይሆናል። ትልልቅ company ዎችን ትመራ ይሆናል፣ ወይ ትልቅ ንግድ ይኖር ይሆናል። በራስህ መጠን፣ በራስህ አቅም፣ በራስህ ችሎታ፣ በራስህ profession የተሻልክ ሰው ልትሆን ትችላለህ። ግን ሁልጊዜም ቢሆን የተሻልክ ሰው የምትሆነው በሚስት ፊት ነው። ያንተ መሻል የሚለካው በሚስት ፊት ነው። እግዚአብሔርም ትዳርህን እያየ ነው አምልኮህን የሚለካው። ትዳር ከአምልኮ ጋር የተገናኘ ነው። አየህ፣ ጴጥሮስ ቅድም የተናገረው በደንብ ሰምተው እንደሆነ ከሚስቶቻችሁ ጋር በማስተዋል ኑሩ፣ ጸሎታችሁ እንዳይከለከል ይላል። አንተ ከሚስት ጋር በማስተዋል በኖርክ ጊዜ ጸሎትን የሚሰማ ተስፋ ምኞትን በበረከት የሚፈጽምልህ ይሆናል ማለት ነው። የማትሰማ ከሆነ፣ ለሚስት ቦታ የማትሰጥ ከሆነ፣ እንደው ንቀህ የምትተው ከሆነ፣ በሰፊው መንገድ ማንኞቹም እንደሚገቡት ምትገባ ከሆነ ግን ጸሎት የተያዘብህ ይሆናል ማለት ነው ወንድሜ። ስለዚህ ርኅራሄን፣ ደግነትህንና እንደርሳን ማድረግን መረዳትን ግን ሁልጊዜ ካንተ መለየት የለብህም። እና የሚስት ጓደኛ ሁን። በሚስት ላይ የምትጥለው invest የምታደርገው ነገር የሚስት ጓደኛ እንዲያደርግህ ካንተ ጋር በመዋሏ ደስ እንዲላት አድርጋት። ደግሞ መጣ የምትልህ ልክ አንተ ቤት ስትገባ ልጆችህም ሚስትህም ጸጥ የሚሉ ባል መሆን የለብህም። የድሮ ሰዎች የድሮ አርበኞች እንደዚህ ያደርጉ ነበረ። የተፈሩ ከመሆናቸው የተነሳ ሚስቶቻቸው አንቱ ይሏቸው ነበር። ይህን ስሜትና ፍላጎት ይዘው ባል የሆኑ ዛሬም ቤት ውስጥ የሚኖሩ ሰዎች አሉ። እና መከበርን ከመፈለጋቸው የተነሳ ማንነታቸው የሚረብሻቸው፣ ማንነታቸው ኩራታቸው ባል ሚስት የሆነላቸው፣ በቃ ሚስታቸው ያንን ከነካች በቃ ገደል የምትገባ ምን ድራሿን የሚያጠፉ ባሎች አሉ። ፊት የሚነሱ፣ የሚያበሳጩ፣ በክፉ ንግግር ስብርብር አድርገው የሚጥሉ፣ የሚጨክኑ፣ ለቅሶዋን፣ እንባዋን፣ ሐዘኗን የማይሰሙ፣ አንዳንዶቹም ቡቲ ጨብጠው የሚደባደቡ ባሎች አሉ። እና ይህን ማድረግ በጣም ቀላል ስራ ነው። ግን በክርስቶስ ማስተዋል ቤትህን መምራት ግን ትልቅ ኃላፊነት ነው ወንድሜ፣ በጣም ትልቅ ኃላፊነት ነው። እግዚአብሔር የዘመንህን እኩሌታ የሽምግልናህን ዘመን በዘይት እንዲያለመልምልህ ሚስትህን ሁልጊዜ ጥሩ ሁንላት። ሁልጊዜ ራስህን ተረጋግተህ ተመልከት። አሁን ይህን ትምህርት ከተማርክ በኋላ አትቸኩል። በአንዴ perfect አትሆንም። ልምምድ ነው ፍቅር፣ ልምምድ ነው ኃላፊነት። ከሚስት ጋር በምትኖረው ኑሮ ለሚስት ጓደኛ መሆን፣ አዛኝ ደግ መሆን፣ መረዳት፣ የራሷ ጉዳይ ሳትል የኔ ጉዳይ ነው የእሷ ጉዳይ ብለህ ፊቷ ፊቴ ነው፣ እጆቿ እጆቼ ናቸው፣ የሰውነቷ ቅርጽ የሰውነቴ ቅርጽ ነው፣ የኔ ናት፣ ስለዚህ እኔ ነኝ ብለህ አካልህ እንደሆነች አድርገህ የሚያምርባትን እያደረግክ የምትጨነቅበትን እየቀነስክ መኖር ስትጀምር እግዚአብሔር ዘመንህን ይባርካል። ምንድን ነው የሚለን ቅዱስ ዳዊት? የቅኖች ዘመን ትባረካለች ይላል። የቅኖች ዘመን በቅንነት የመራኸው ቤት በፍጹም መንገድ ላይ አይቀርም፣ አንተም ገደል አትገባ። በተለይ ደግሞ እግዚአብሔርን አምነህ የመራኸው ቤት ጥግ ላይ ይደርሳል፣ ወደምትፈልገው ግብ ይደርሳል። ማንም ባይኖር ማንም ባይኖር በሚስትህ ፊት ታማኝ ሁን። ማንም ባይኖር እጆች ላይ ባሉ ስልኮች ላይ፣ በስራ ቦታ፣ በምትሄድበት ቦታ ወንድ ነህ፣ በተለያዩ ፈተናዎች ትፈተን ይሆናል። ግን ሁልጊዜ ታማኝ ሁን። ታማኝነትህ ለልጆች ነው የሚተላለፈው። አንተ cheat የምታደርግ የምታታልላት ከሆነ፣ ማንም በማያይበት ሁኔታ ካገኛ ሴት ጋር የምትወድቅ ከሆነ፣ የትዳርን ኪዳን እያፈረስክ ጥሩ ልብስ ለብሰህ ራስን አስተካክለህ ጨዋ መስለህ ቤት ብትገባ ያንተ ኃጢአት ለልጆች ነው የሚተላለፈው። በጣም ከባድ መንፈስ ነው። የአመንዝራነት መንፈስ፣ ያለመታመን መንፈስ በልጆች ዘመን ታየዋለህ። ልጆች ካደጉ በኋላ በትዳራቸው ይህን እያደረጉ ትዳራቸው ሲፈታ እያየህ ታዝናለህ። በሽምግልና ቀላል አድርገህ እንዳታስበው። ኃጢአት በጣም ከባድ ዘር መሆኑን ማወቅ አለብህ። ስለዚህ በሚስት ፊት ሁልጊዜ ታማኝ ሁን። እግዚአብሔርን እያሰብክ ታማኝ ሁን። እግዚአብሔርን እያሰብክ አባታችን ዮሴፍን ተመልከተው። ሳያገባ ወንደላጤ ነው፣ ባሪያ ነው፣ በሰው እጅ የሚያድር ነው። ምንስ ቢያደርግ ሕግ የለበት፣ ሕግ የለ። ግን በእግዚአብሔር ፊት ኃጢአት አልሰራም ብሎ ከጲጥፋራ ሚስት ጋር እንዳይተኛ ራሱን ከልክሏል። በዚህም ተባርኳል። ገዢ ነው የሆነው። አንተ በሚስትህ ለሚስት ታማኝ ስትሆንላት እግዚአብሔር ፊት ማንም በማያይ ሁኔታ ታማኝ ስትሆንላት እግዚአብሔር በቤቱ ውስጥ ገዢ ያደርጋል፣ ተደማጭ ያደርግሃል። ሚስት የምትሰማ ያደርግሃል፣ ልጆች የሚሰሙ ያደርግሃል፣ ጎረቤት ቤተሰብ የሚሰማ ያደርግሃል። ክብርህን ይመልስልሃል፣ አክሊልህን ይመልስልሃል። አየህ፣ ነቢዩ ኤርሚያስ እንዳለው አክሊላችን ከላያችን ወድቋል ያለው በኃጢአታቸው ምክንያት ነው። አክሊልህ ከላይ የሚወድቀው በኃጢአትህ ምክንያት ነው። ግን አንተ በውስጥ ሕይወትህ በኪዳንህ ማንም በማያየው ከጣሪያ በታች ብቻ ስትሆን የሚስት ኪዳን በእግዚአብሔር ፊት ሲያስርና ታማኝ ስትሆን እግዚአብሔር መፈራትን ይጨምርልሃል፣ ገዥነትን ይሰጥሃል። አንተ ገዢ የምትሆነው በቤትህ ባለስልጣን የምትሆነው የቤት ራስ የምትሆነው በኃይል አይደለም፣ እያስፈራራህ አይደለም፣ እያስደነገጥካት አይደለም። ገዢ የምትሆነው እግዚአብሔር በሰጠህ ጸጋ መጠን ነው እና ጸጋህን ያበዛልሃል። አንድ ወንድሜ ከተወሰኑ ዓመታት በፊት ጥሩ ሚስት ማግባት ፈልጋለሁ፣ እንዴት ነው ጥሩ ሚስት ማግባት የማገኝ የምችለው ብሎ ጠየቀኝ። ጥሩ ሚስት ለማግኘት ጥሩ ሰው መሆን ነው የሚያስፈልገው። በፍጹም ሴቶች ላይ ግፍ እንዳትሰራ አልኩት። ደነገጠ ልጁ። ምናልባት የትናንትናው ታሪኩ ይሆናል ያስደነገጠው። በጣም ነው የደነገጠው። በሴት ላይ ግፍ ካልሰራህ ዘመንህ ይባረካል፣ ትዳርህ ይባረካል። አሁንም እንዲሁ ነው። መቼም ያለፈው ዘመን አልፏል። እግዚአብሔር ቂመኛ አይደለም። ይቅር በለኝ ካልከው በደሙ ከለመንከው ይቅር ይልሃል። በመስቀል ላይ የተሰቀለልህ ለአንተ የኃጢአት ዋጋ ለመክፈል ነው። ይሄ ሞት ቀላል አይደለም። በዚህ ደምና በዚህ ሞት ይቅር በለኝ ብለህ ብትለምን እግዚአብሔር ይቅር ይልሃል። ይቅር ካለ በኋላ ግን በዘመንህ ታማኝ ሆነ መቀጠል አለብህ፣ በእግዚአብሔር ፊት በሰውም ፊት። ይህ እሷ ሚስትህ አንዳንዴ አንተን ከመውደዷ የተነሳ ራሷን መቆጣጠር አቅቷት ልትበሳጭ ልትቀና ትችላለች። አልፈህ ግን ታማኝ ሁን፣ አልፈህ ታማኝ ሁን፣ ተረጋግተህ ታማኝ ሁን። ታማኝነትን የሚከፍል እግዚአብሔር ነው። የትዳር ደሞዝ ከእግዚአብሔር ዘንድ ነው። ልክ በቦዔዝ ፊት ታማኝ የነበረች ከሌላ ወንድ ጋር ያልወደቀች ታማኟን ሩትን ኑኃሚን ስትመርቃት ደሞዝሽ ፍጹም ይሁን ያለቻት። እግዚአብሔር ደሞዝን ፍጹም አድርጎ ይከፍላል። የታማኝነትህን ደሞዝ ፍጹም አድርጎ ነው የሚከፍልህ። ስለዚህ ሚስትህ ፊት አንተ ሙሉ ባል ለመሆን ጥረት አድርግ። በመጀመሪያ በውስጥ ሰውነት ለሚስት ታማኝ መሆንህን፣ ለሚስት ማዘንህን፣ ሚስትህን እንደ ትንሽ ልጅ አድርገህ መቁጠርህን፣ ልታዝላት፣ ልትሸከማት መዘጋጀትህን ማሰብ አለብህ። ልጅ ብትወልድ ልጅን ትሸከማለህ፣ ብትሸናብህ ታጥባታለህ፣ አትበሳጭም፣ ልጅህን አትጥልም። ልክ እንደዚሁ ሚስትህ አንዳንዴ ብትሳሳት ቢደክማት አትጥላት። የጋብቻ ኑሮ እንደ ኖህ መርከብ በእግዚአብሔር የተዘጋ ነው፣ ማንም አይከፍተውም። ኖህ ከገባ በኋላ ወደ መርከቡ እግዚአብሔር ዘጋው ነው የሚለው መርከቡ። ማንም አልከፈተውም፣ ማንም ሊሰብረው አልቻለም። የተዘጋ መርከብ ይሆንልህ። በቃ ሌላ ዓለም እንዳይኖር ከሚስት ጋር ለመኖር ለመሸምገል አስበህ ኑር። ያኔ ሙሉ ኃይልን ታወጣለህ። ለሚስት ፍቅርን ትሰጣለህ። ሌላ ዓለም የለህማ። በር ክፍት ከሆነ ግን እንደዚህ ባለፈው እንዳልኩት ማምለጫ በር ካለ፣ የአደጋ ጊዜ መውጫ በር ካለ ትዳር ውስጥ ይህርት ጥረትህ በዛው መጠን ነው፣ በዛው ልክ ነው። ካልተመቸ ዘወር ለማለት ሸብለል ለማለት አትቸገርም። በራላ እንደ ኖህ መርከብ በእግዚአብሔር እጅ የተዘጋ ትዳር ሲኖር ግን ሁሌ ታማኝ ትሆናለህ፣ ንቁ ትሆናለህ። እና እግዚአብሔር ልጅ ለዛሬ መልእክት ይሄ ነው። ይቀጥላል። የሚቀጥለው ደግሞ የሚቀጥለው ቀን እንማራለን። ቸርነቱ አይለየ፣ ፍቅሩ ይብዛላችሁ፣ ምሕረቱ ይጠብቃችሁ፣ ቤታችሁን ይስራላችሁ፣ ተስፋ ምኞታችን በበረከት ይፈጽምላችሁ። የጌታችን የኢየሱስ ክርስቶስ ፍቅር ለአንተም ለቤትህም ይብዛ። የእናታችን የእመቤታችንን በረከት ይድረሳችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ተባረኩ።